السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሰኒቲዩብ ቻናል ተከታዮች እንዴት ናችሁ? ሰላም ነው። እኔ በጣም ደህና ነኝ አልሐምዱሊላህ። ረመዳን እንዴት ይዟችኋል? እኔ ጋር ሁሉ ነገር ሰላም ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። ረመዳን ደግሞ ከሚጠቀሙበት ሰዎች አላህ ያድርገን። መልካም የረመዳን ወር ተመኘውላችሁ። በያላችሁበት በስደት ዓለም በሀገር ውስጥ የምትገኙ፣ በዓለም ዳርቻ የምትገኙ ሙስሊሞች እንዲሁም ሌሎቻችሁ ወገኖቻችን ማለት ነው፣ መልካም ጊዜ እመኝላችኋለሁ። ዛሬ ቪዲዮ ለመስራት የተገደድኩበት አንድ ምክንያት አለኝ። እሱም ሀገራችንን በተመለከተ ነው። አሁን ላይ እንደሚታወቀው ኢትዮጵያ ውስጥ ትንሽ ከባድ ሁኔታ እያየን ነው። ምናልባት በመንግስት ሚዲያዎች ላይ የሚታየው ነገር እና social media ላይ የሚታየው ነገር ቢያወዛግብም፣ ነገር ግን ደግሞ ከታማኝ ሰዎች ላይ የሚታየው ነገር ስታስቡ በጣም ልብ ይሰብራል። ከዛ በፊት ግን አንድ ደስ ያለኝ ነገር ስላለ ልንገራችሁ። በህይወታችሁ ስትኖሩ እኔ ብሆን ብላችሁ ማንኛውም ነገር ላይ አንድ ነገር መጥፎ ነገር ሲገጥም ማለት የሰው ልጅ ስንባል በተፈጥሮ ጥሩ ነገር የምንመኝ ነን። ማንም ሰው በህይወት ሲኖር መጥፎ ነገር አይመኝም ማለት ነው። እና በጣም ደስ ያለኝ ነገር ምንድነው? አንድ ማለት ባለፈው ሳምንት ያሳዘነን ዜና ሰምተን ነበረ። የሆነ ወንድማችን ወይም ወገናችን፣ ያው ዘንድሮ አሁን ላይ ኢትዮጵያ ውስጥ የዩኒቨርሲቲ ተማሪዎች ፈተና ላይ ናቸው። ከዛ በፈተና ደግሞ ፈተናውን አቋርጦ ከዩኒቨርሲቲ ግቢ እንደወጣ ሰምተን ነበረ። እና ባዮሽ ግሩፖች ነበረ በመጀመሪያ ደረጃ ለሚዲያ የቀረቡት ማለት ነው። በዚህ አጋጣሚ ለነሱ በጣም ትልቅ ክብር አለኝ። ሰላማቸው ይብዛ ባዮሽ ግሩፖች ማለት ነው። ልጁ ምንድነው ያው ሁላችሁም እንደሰማችሁት እናቱን ነበር ያጣው። ድንገት እናቱን አጣትና በእናቱ ማጣት ምክንያት ከዩኒቨርሲቲ ግቢ ወይም ከትምህርቱን አቋርጦ ነበረ። ያ ሳምንቱ በጣም ብዙ ቦታዎች ሲያፈላልግ ቢቆይም እናቱን ሊያገኛት አልቻለም ነበረ። የአላህ ነገር ሆነና እናቱን አገኛት ትላንትና ሲባል በጣም ነው ደስ ያለኝ ማለት ነው። ወንድማችን ወይም ወገናችን፣ እንግዲህ ክርስቲያን ኮንክ ወገናችን፣ ሙስሊም ኮንክ ደግሞ ወገናችን፣ ወንድማችን ብዬሃለው። በጣም ነው ደስ ያለኝ እኔ ካለሁበት። ምክንያቱም በህይወታችን ውስጥ ስንኖር የሆነ መጥፎ ነገር ጥሩ ነገር በሰዎች ላይ ስናይ ምናልባት ሊያስደስተን ይችላል። መጥፎ ነገርም ደግሞ ለምሳሌ በቤተሰብ ዙሪያ ላይ ወይም ይሄ ነገር እኔ ላይ ቢደርስስ ብለን ወደ ራሳችን ስናመጣው ከባድ ነው ሐዘኑ። እናት ማንም ሰው ቢሆን እናቱን የሚጠላ የለም። የእናቱን ክፋት ወይም የእናቱን የፈለገ ክፉ ብትሆኑ እንኳን እኔ እንጃ ለእናቱ መጥፎ ቦታ አለው ብዬ አላስብም፣ እንደኔ ማለት ነው። By the way ዝናብ እየዘነበ ነው። እንዲህ ነው ኢትዮጵያን አያስታውሳችሁም? በስደት ዓለም የምትገኙት እና በጣም ደስ ብሎኛል። ረጅም እድሜ ላሉት እናቶች እመኛለሁኝ። በተለይ የኢትዮጵያ እናቶች እንጨት ተሸክመው በእግራቸው እየሄዱ፣ ሀታ አዲስ አበባ እንኳን እየኖሩ፣ እነሱ በኮንጎ እየሄዱ፣ እነሱ ዝናብ እየዘነበባቸው ልጃቸው በሸራ ጫማ የሚያስኬዱ፣ እንጨት ተሸክመው የሚያኖሩ እናቶች ናቸውና ስለ እናት ምንም ማለት አልፈልግም። ይሁንና በጣም ደስ ስላለኝ ይሄ ልጅ እናቱን ስላገኛት ደስ ብሎኛል። በቃ የሰው ደስታ የሚያስደስታችሁ like አድርጉ። በጣም ነው ያስደሰትኩኝ። ምን እንደምላችሁ አላውቅም። ከባድ ነው። ስለ እናት ስናስብ ስሜቱ ይከብዳል። ግን ያሉት አላህ ያቆይላችሁ፣ የሞቱት ደግሞ አላህ ጀነት ፊርደውስ ይወፍቃቸው ሁላችሁም ማለት ነው። ዋናው መልእክቴ ላይ ስገባ ሮማንን ማያውቃት የለም። ሰሞኑን ሸዋሮቢት በምትባል ከተማ ላይ መጥፎ ዜና እየተሰማ ነው። ብዙ እህቶች በተለይ ከስደት ዓለም ገብተው እንዲሁም አጣዬ የምትባል ከተማ ላይ ብዙ እህቶችን እንደሞቱ ነው የሚሰማው። ይከብዳል። እኔ መልእክቴ አንድና አንድ ነገር ብቻ ነው። ይህን ቪዲዮ ልሰራ የተገደድኩት ሮማንን ማያውቃት የለም። ሮማን ማለት ጅዳ የምትገኝ የስደቶች ደራሽ፣ በተለይም ታመው የአልጋ ቁራኛ የሆኑት ብዙ እህቶችን ድረሱላቸው ብላ ጊዜዋን፣ ገንዘቧን መስዋዕትነት የምትከፍል ወገናችን ነበረች። ሮማን የባህል ምግብ የምትሸጥ ነበረች እና ከሆነ ወራት በኋላ አገር ቤት ገብታ ነበረ።
ይመስለኛል። የምትኖረው ደግሞ ሸዋሮቢት የምትባል ከተማ ይመስለኛል። ሰሞኑ ትላንትና በለቀቀችው ፌስቡክ ገጿ ላይ ያየሁት ነገር በጣም ነው እየተሰማኝ። ምክንያቱም አገር ከምንም በላይ አገር ነው። የሰው ሀገር ምንም እንኳን ምቾት ቢኖረንም፣ ምንም እንኳን ደስታ ቢኖርም አገሬ ማለት አይቀርም እና እቺ ልጅ አገሬ ብላ ነበር የገባችው። ስገባ ግን ኢትዮጵያ ውስጥ ያልጠበቀችው ነገር ወይም ደግሞ ባለችበት ከተማ ላይ የአገሬ ነኝ የት ነኝ እስከምትል ድረስ የሚካሄድ ነገር አለና ለዛ ምንድን ነው ምንም ልንል አንችልም። ሙስሊሙም የረመዳን ወር ነው። እቺ ልጅ ማለት እሷ ብቻ አሁን ለምሳሌ ይህን ቪዲዮ ስሰራላችሁ ከ comment ወይም ደግሞ ከአንዳንድ ቪዲዮዎች የታዘብኩት ነገር ስላለ ነው። ወንድማችን ታጠቅ የሆነ በእሷ ዙሪያ ላይ ለቆ ነበረ፣ ልንደርስላቸው ይገባል እና በጣም ብዙ comment ኦች ሳይ አማራ ሲሆን እንዲህ ትሆናለህ፣ ኦሮሞ ሲሆን እንዲህ ትሆናለህ የሚል ነበረ። እኔ በበኩሌ በጣም ያስፈራኛል ሳስበው ስለ ሀገራችን ማለት ነው። ግን ሁሉም ነገር የሚሆነው ሀገር ሰላም ሲሆን ነው። ለሀገር ሰላም ደግሞ ህዝብ ያስፈልጋል አይደል? መኖር ያስፈልጋል። የትም ዞረን ዞረን ሀገራችን ማለት አይቀርም። ስደት ዓለም ላይ አሁን ላይ እንደምታዩት ነው። ግን አገር ላይ ደግሞ መግባታችን ወይም እንኖራለን ብለን በጣም ብዙ ተስፋ ሊኖረን ይችላል። ያንን ተስፋ ሁላ በአቋራጭ መንገድ ሊቀር ይችላል፣ አገር ሰላም ከሌለ ማለት ነው። ላኪን አንዳንድ comment ኦች ይሄ ዘረኝነት የሚለው ነገር ላይ ሳይባችሁ በጣም ነው የተናደድኩባችሁ ማለት ነው። እኔ እውነት ሮማን ክርስቲያን ናት፣ እኔ ሙስሊም ነኝ። ግን የምታረገው ስራ በጣም በቃ ክብር አለኝ ለምትሰራው ነገር። እሷ ሙስሊም ክርስቲያን ሳትል፣ አማራ ኦሮሞ ሳትል፣ ትግሬ ሳትል ነበረ የምትረዳው ማለት ነው። ወይም ደግሞ እንዲረዱ ሰዎችን ጥሪ ማቅረብ በጣም ከባድ ነገር ነው። ትንሽ ነገር እንዳይመስላችሁ። በጣም ብዙ መስዋዕትነት ይከፍላሉ። ካርድ ይሞላሉ፣ ጊዜያቸው መስዋዕትነት ይከፍላሉ። የመሻወር አለ፣ የሰው ሀገር ነው የሚኖሩት። የሁላ መስዋዕትነት ከፍሎ ለአንድ ሰው እንኳን አይደለም ለብዙዎቹ ለአንድ ሰው መድረስ ማለት በጣም ከባድ ነው፣ በእኔ ማለት ነው። እኔ ለምሳሌ ስንት ዓመት ነው እዚህ ሀገር ኖርኩኝ፣ ግን ብዙዎቹ ይስቃያሉ አይደል እንዴ? የሀገራችን ሰዎች እህት ወንድሞቻችን። ምናልባት እኔ አልሐምዱሊላህ ጥሩ ስራ ሊኖር ይችላል፣ ጥሩ ኑሮ እየኖርኩ ሊሆን ይችላል። ስደት ከመጣሁ አልሐምዱሊላህ በጣም ደስ ይለኛል። ግን ብዙዎቹ እየሞቱ አይደለም፣ ብዙዎቹ እየተጎዱ አይደለም፣ ብዙዎቹ እየተደፈሩ አይደለም። ለነዛ እኔ ደርሻለሁ ወይ? ገባችሁ? እዚህ ጋር አንዳንድ ጊዜ እኔ ሰርቻለሁ ወይ ብንል መልካም ነው፣ የሚሰሩትን ከምናጥላላ ማለት ነው። ወንድማችን ታጠቅም ቢሆን እኔ አሁን እንግዲህ አስቡት ጾመኛ ነኝ፣ ግን የሀገር ጉዳይ ስለሆነ ይህ ቪዲዮ ምሰራላችሁ ማለት ነው። ገባችሁ? ስለዚህ ሁላችንም አንተ አማራ፣ አንተ ትግሬ፣ አንተ እንዲህ ነህ ከማለት እንዲሁም ለስደተኞችም ለሀገርም ጉዳይ ለሚደርሱ ሚዲያዎች ወይም በራሳቸው ተነሳሽነት ላስፋፉት ሚዲያ ማደናቀፍ ከባድ ዋጋ ያስከፍላል። ታጠቅን ጨምሮ በጣም ብዙዎቻችሁ ስተቹ ነው ማየው ማለት ነው። እና በጣም ልብ ይሰብራል። እኔ ምን እንደምላችሁ አላውቅም። ስለዚህ አሁን ሮማን ላይ የደረሰው ስጋት ያስደሰታችሁ ሰዎች በጣም ተገርሜባችኋለሁ፣ አፍሬባችኋለሁ። ይህ ሊሆን አይገባም። ሰው ሰው በመሆኑ ለሰው እንዘን። አሁን ላይ ደግሞ ከምንም በላይ እኛ በተለይ ሙስሊም እህት ወንድሞቼ አላህን ልንፈራ ይገባል። በቃ በጣም እኔን ጨምሮ ምናልባት በጣም ብዙዎቹ ልንሰራ ወንጀል ልንሰራ እንችላለን፣ ከዛ ካለፈው ወር ላይ ማለት ነው። በተለይ ሚዲያ ላይ የምንወጣ ሰዎች ማለት ነው። ግን ደግሞ እቺን ወር ብንጠቀምበት የተሻለ ነው። አብዛኞቻችሁ ታጠቅ comment ላይ ገብታችሁ የምትጽፉት ነገር ሙስሊሞች ናችሁ። ሰኢድ አህመድ መሐመድ እየተባልክ፣ አይሻ ዘይነብ እየተባባላችሁ ማያድሪሽ ነው በጎለኩም አፍር ያለውኝ ገባችሁ። እሱ እንደ አንድ ወገን እኔ ልንገራችሁ በበኩሌ እንደ አንድ ወገን በመጀመሪያ ደረጃ አገራችን ሰላም እንዲሆን ነው የምመኘው። ረመዳን ነው፣ ዱአ አድርጉ ሙስሊሞች ማለት ነው። ክርስቲያኖችም ደግሞ ያው የጸሎት ወይም የጾም ወራችሁ ይመስለኛል። እናንተም ጸሎት አድርጉ። እውነት ሀገራችን የሚያስፈልጋት አንድና አንድ ነገር ብቻ ነው፣ ዱዓ ማድረግ ነው። በተለይ ሙስሊሞች አሁን ከባድ ወር ላይ ያለነው፣ ትልቅ ወር ላይ ነን። ዱዓ ልናደርግ ይገባል ለሀገራችን። የሚሞተው ወገናችን ነው የሚያልቀው በምንም case ይሁን በዘር ሊሆን ይችላል፣ በሃይማኖት ግን ብቻ እስኪ እኛ ጾመኛ ነን እና ለሀገራችን የእውነተኛ ዱዓ እናድርግ። የራሳችን ሀጃ ስንጠራ ሀገራችን ሀገር ሰላም ከሌለ እኮ ስንት ዓመት የለፋንለት ማፊ ፋይዳች ትርጉም የለውም አይደለ? ስለዚህ ሀገርን ሰላም እንዲሆን የበለጠ መልካም ነገር ለመስራታችሁ ይልቅ መልካም ለሚሰሩትን ታደናቅፋላችሁ። እኛ ምናልባት ጥሩ ሁኔታ ላይ ነው ያለነው አሁን ላይ፣ ግን ቤተሰብን ማሰብ የለብንም ወይ? በእኛ በተናገረው ነገር እኮ አንድ ነፍስ ልትጠፋ ትችላለች። ስለዚህ አንድ ነገር አንድ ወገን ላይ አንድ ነገር ሲደርስ እሰይ እሰይ የምትሉት ነገር እኔ ብዙ ጊዜ የማየው ነገር በአንድ ወገን ላይ ሲሞት አንድ ወገን ላይ እሰይ የሚለው ነገር ላይ እንኳን እንደዚህ ሆኑ እንኳን እንደዚህ በጣም ያሳፍራል። ስለዚህ እባካችሁ በተለይ ሙስሊም እህት ወንድሞች መልእክቴ አላህን ልትፈሩ ይገባል ነው። በተለይ ታጠቅ ሚዲያ ታጠቅ ላይ እኛ ምናልባት በተለይ ሙስሊሞች ማለት ነው በጣም ብዙ መስዋዕትነት ከፍሎ ጊዜውን ሁሉ ነገሩ ነገርኳችሁ እኮ የሆነ ከዚህ እስከዚህ እንኳን መሻወር ስንት ነው? ከዛ በኢትዮጵያ ስፍት ከዛ በስደት ዓለም ነው የሚኖረው። ያ ሰው የራሱ ዝሩፍ አለበት፣ የቤት ኪራይ፣ ሌሎች አባት ሊሆን ይችላል። በጣም ብዙ ስራዎች እኮ ይጠብቀዋል። ግን የራሱን ህይወት አለጀንባ ወይም ጎን አድርጎ ነው ለእነዛ ሰዎች የሚደርሰው። ስለዚህ አቁሙ ሙስሊሞች ማለት ነው። ሲቀጥል ለሮማን እህታችን አሁንም ቢሆን ሙስሊሙ በዱዓ ክርስቲያኑ በጸሎት ነው እንጂ ምንም ይሄ የሀገር ጉዳይ ነው። ምንም ሊደረግለት ወይም የግል ጉዳይ አይደለም፣ የደረሰባት ሀገር ነው። እሷም ላለችበት ከተማ በሌላው በዓለም ኢትዮጵያ ውስጥ ያለው ሰላም የነሳው አላህ ሰላሙን እንዲመልስልን ሃይማኖታዊም ሊሆን ይችላል፣ በዘር ጉዳይ ሊሆን ይችላል፣ በፖለቲካ ወዘተ። ይሄ ነገር አላህ እንዲያበርድልን፣ መጪው ምርጫ የሰላም እንዲሆንልን፣ ለሀገር ወዳጅ የሚሆነው ህዝቡን የሚወደውን አላህ እንዲሰጠን ዱዓ አድርጉ። ያ ነው የሚያዋጣን ለእኛ ማለት ነው። ስለዚህ እኛ ጾመኛ ሆነን አላስፈላጊ ነገር መናገር፣ አላስፈላጊ ወንድሞቻችንን መስደብ ያ ተገቢ ነው? ያኔ እኔ እንጃ፣ እኔ አሁን ላይ ዝም ብዬ ሳስበው ቢያንስ ከሰማሁት እንኳን ሳስብ ሰው ጾመኛ ሆኖ እንደዚህ አይነት comment መጻፍ እንግዲህ ያሰበው ሰው እኮ የሚጽፈው ያሰበው ነው አይደለም? Already ከዛ ሰው ፊት ለፊት ቢገናኝ በንግግር ነበረ የሚናገረው ማለት ነው። ለእኔ የሆነ አንድ ሰው ሊሰድበኝ ቢፈልግ በንግግር ግን በጽሁፍ ቢሰድበኝ የሽ ፋይዳ ያኔ ምንድን ነው ትርጉሙ? እኔ ምግብ ትቼ መዋሉ። ስለዚህ ከታጠቅ ወንድማችን ላይ ለሮማን ያለው ነገር አዘኔታ በመግለጹ ለታጠቅ ያስተላልፋችሁት መልእክት በጣም ልብ ይሰብራል። እኔ ማለት በድጋሚ ሙስሊሞች ማለት ነው። እኔ እንጃ ከማንም ወገን አይደለሁም። አልሐምዱሊላህ በኢትዮጵያነቴ በጣም ደስተኛ ነኝ። ኢትዮጵያ ሀገሬ ሰላም እንድትሆን ነው የምመኘው። የተጎዳ ሁሉም እንግዲህ ገዳይ ነው ነው የሚባለው። ሁሉም ተገዳይ ነኝ ነው የሚለው። ገዳዩ አንድ አላህ ነው የሚያውቀው። እንግዲህ ሁሉም የሚያለቅሰው ገዳይ ነኝ የሚል የለም በዚህ ሰዓት ተገዳይ ነኝ የሚል ነው እንጂ። እሺ ገዳዩ ማን ነው የሚለው ነገር ላይ አላህ ነው የሚያውቀው። ስለዚህ ለማንም ወገን መቆም ሳይሆን ይሄ የመጣብን በላ አሁን ላይ በጣም ዓለም የሚያስጨንቀው ኮሮና ነው። እኛ ሀገር ደግሞ የሚያስጨንቅ የዘር መከፋፈል፣ የፖለቲካ ጉዳይ ነው። ጠይብ ከዓለም የመጣውን ፈተና በጣም በዓለም እያስጨናነቀ ያለው ዓለም በጣም ብዙዎቹን ብዙ ቤተሰቡን ያጣለት በሽታ እኛም ሀገር ላይ አለ። ከዛ ደግሞ የባሰ እርስ በራስ ጦርነት አለ። ለዛ ምንድን ነው የሚያስፈልገው? ይሄ የአላህ ቁጣ ነውና አላህ እንዲምረን አፉ እንዲለን ዱዓ ማድረግ ነው እንጂ እዚህ ሀገር ለስደት እናት አባት ሆነው ከጎን የሚቆሙ ሰዎች በስደት ዓለም ለሚገኙ ሰዎችን ያላቸውን ነገር ሀሳብ ከቻልን ማበረታታት ካልቻልን ደግሞ ቢያንስ ዝም ማለት ነው እንጂ ሂጃብሽን ጠቅልለሽ ስምክን የሙስሊም ሆኖ ስምሽ የሙስሊም ሆኖ ታጠቅን ለጻፋችሁለት comment በጣም ልቤ ተሰብሯል። ለዛም እኔ ቪዲዮ ልሰራ የተገደድኩት ማለት ነው። ምክንያቱም እኔ በትንሹም ቢሆን ያው ታውቃላችሁ ሚዲያ እየወጣው ነው እና የሆነ ነገር ላይ አያስችላችሁም ስትሰሙ ማለት ነው። መናገር የምትፈልጉት ነገር ደግሞ ከጽሁፍ ይልቅ ቪዲዮ ስለሚሻል ነው። በአጠቃላይ አገራችን አላህ ሰላም ያደርግልን፣ ረመዳናችን አላህ ይቀበለን። ይሄ ወር እንግዲህ ያው ከሚጠቀሙበት አላህ ያደርገን። ወንጀላችን አላህ አፍበለን፣ ሀገራችን ሰላም ያደርግልን፣ ዘረኞችን ልቡና ይስጣችሁ። በየክልሉ እነ አጠዬ እነ ሸዋሮቢት ነው የሚባል መሰለኝ ከሀገሩ የነ ሮማን አካባቢ ነው እና ሮማን ደስታሽ እንደሚመለስ ምክንያቱም ተስፋ አለኝ። አገር ወዳጅ ነች፣ ዘረኛ አይደለችም። በኢትዮጵያ እናቷ የምትኮር እናት ነበረች እና ወይም እህታችን ናት።
ስለዚህ ወገናችን ሮማን እንደዚህ አዝነሽ በማየቴ በጣም አዝኛለሁ። ደስታ እንደሚመጣልሽ ተስፋ አለኝ። ሁላችሁም ባላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።